በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ድምያኖስ። አባ ድምያኖስ ተወልደው ያደጉት ግብጽ ውስጥ ነው። ቤተሰቦቻቸው ክርስቲያኖች በመሆናቸው ገና በልጅነት እድሜያቸው ቅዱሳን መጻሕፍትንና በጎ ምግባራትን ተምረዋል። እድሜያቸው ወደ ወጣትነቱ ሲጠጋ ስርዓተ ምንኩስናን ለማጽናት ወደ ገዳመ አባ ዮሐንስ ሄዱ። በዘመኑ ማንኛውም ሰው ተገቢውን ፈተና ሳያልፍ እንዲመነኩሱ አይፈቀድለትም ነበር። አንድ ሰው ሊመነኩስ ካሰበ በትክክለኛ መናኝ መሆኑን ቢያንስ ለ3 ቢበዛም ደግሞ ለ4 ለ12 ዓመታት እንዲፈተን ቅድስት ቤተክርስቲያን ታዛለች። ይኸውም ስርዓተ አመክሮ ይባላል። ለ12 ዓመታት በላይ መቆየት ከፈለገ ግን ይፈቀድለታል። በዚህ መሰረት አባ ድሚያኖስ ለ17 ዓመታት በአጭር ታጥቀው ገዳሙን አገልግለዋል። ገዳሙም ይገባሃል በሚል ዲቁና እንዲሾሙ አድርጓል። ከዚህ በኋላ ከአባቶች ተባርከው ገዳሙንም ተሰናብተው ወጡ። ነገር ግን የወጡት ወደ ዓለም ሳይሆን ራቅ ወዳለ ገዳም ነበር። የረድነት ዘመናቸውን ጨርሰዋልና አዲስ በሄዱበት ገዳም ወደ መደበኛው ገድል ተሸጋገሩ። ያ ማለት በጾም፣ በጸሎት፣ በስግደት፣ በትሕርምት፣ በትሕትናና በፍቅር ሙሉ ጊዜያቸውን ማሳለፍ ጀመሩ። በእንዲህ ያለ ግብርን ዘመናት አሳለፉ። የወቅቱ የግብጽ ፓትርያርክ አባ ጴጥሮስ በእረኝነት ስራ የሚያግዛቸው ሰው እንዲፈለግላቸው በጠየቁት መሰረት ትምህርትም ጽሕፈትም በጎ ምግባራትም የተሟላለት ሰው እንደ አባ ድምያኖስ አልተገኘምና ያለ ፈቃዳቸው ወደ እስክንድሪያ ተወስደው የፓትርያርኩ ረዳት ሆነው ተሾሙ። በረዳትነት በቆዩበት ጊዜ በወንጌል አገልግሎትና በመነነው ጥሪት ሕዝቡንና ሊቀ ጳጳሳቱን አስደስተዋል። ልክ አባ ጴጥሮስ ሲያርፉ ሕዝቡና ሊቃውንቱ በአንድ ድምፅ አባ ድምያኖስን ፓትርያርክነት መርጠዋቸዋል። ጻድቁ ሊቀ ጳጳሳት በዘመነ ፕትርክናቸው ከግል የቅድስና ሕይወታቸው ባለፈ እነዚህን ፈተናዎች በመወጣታቸው ይመሰገናሉ። አንደኛ፣ ሕዝቡ ከሃይማኖታቸው እንዳይወጡና በምግባር እንዳይዝሉ ተግተው አስተምረዋል። በአካል ያልደረሱባቸው በጦማር በመልእክት አስተምረዋል። በዘመናቸው የተነሱትን መናፍቃን ተከራክረው የተመለሰውን ተቀብለው እምቢ ያሉትን አውግዘዋል። አራተኛ፣ ከአንጾኪያ ፓትርያርክ የመጣው የኑፋቄ ጦማር መልእክት በይፋ ተቃውመው አውግዘዋል። ለ43 ዓመታት የእስክንድርያ ሊቀ ጳጳሳት ሆነው ያገለገሉት አባት አባ ድሚያኖስ ከብዙ ትጋትና በኋላ በዚህ በመልካም ሽምግልና በዚች ቀን አርፈዋል። ከግብጽ አበው ሊቃነ ጳጳሳት ዝርዝር ውስጥ 45ኛ ሆነው ተመዝግበዋል። ልመናቸው፣ ክብራቸው፣ ጸጋ ረድኤታቸው አይለየን። በድጋሚ በዚች ቀን አባ ቅዱስ ኤስድሮስ ሰማዕት ይከበራል። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲመጡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሊሆን ሌሊትና ቀን በእንባ እያላችሁ ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሰላም ለአእጋሪከ ውስተ ደብረ በትራን እለ ኬዳ ከመ ትኅሥሥ በህየ ለጥበበ ሰማይ ውሉዳ ድምያኖስ ዐቢይ ለእስክንድርያ በዐውዳ ኮንከ ከመ ጴጥሮስ ወአኮ ከመ ይሁዳ ዘሴጠ እግዚኡ ለብሩር ጸዓዳ። ሰላም ለድምያኖስ በእስክንድርያ ዘነበረ አመ ሴምዎ ሊቃውንት ከመ ልቦሙ ሰምረ በብዙኅ ጻማ እስከ ጸላእቶ አግረረ ጕንዱየ መዋዕለ ድኅረ መሐረ ወተመክረ ምስለ ቴዎድሮስ ሰማዕት ፈለሰ ወሖረ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወመንክራት ባርኩ ባርኩ ጉባኤ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ